የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት የብልጽግና ፓርቲ ባለፉት ቀናት ሲያከናውን የቆየውን የከፍተኛ አመራሮች ኮንፈረንስ በትናንትናው ዕለት አጠናቋል። ኮንፈረንሱ አጠቃላይ በፓርቲው ክንውኖችና በተለይ ደግሞ ከለውጡ በኋላ በተገኙ ድሎችና ባጋጠሙ ተግዳሮቶች ላይም ሲመክር ቆይቷል።
ከዚህም ባለፈ በተለይ በቀጣይ አቅጣጫዎች ባሉ መሰረታዊ ሊባሉ በሚችሉ የትኩረት አቅጣጫዎች ዙሪያ የተቃኙ ምክክሮች መካሄዳቸውን ነው በተለይ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ይስሐቅ አብዱል ቃድር በስልክ ከጣቢያችን ጋር ባደረጉት ቆይታ የተናገሩት። በተለይ ከኮንፈረንሱ የተገኙ አጠቃላይ ውሳኔዎች ዙሪያ እሳቸው ይሄንን ብለዋል።
በክልላችን ከትናንትና በስቲያው ለ2 ቀን የቆየው የድርጅት ኮንፈረንስ ነበረ። በክልል ከፍተኛ የብልጽግና ፓርቲ አመራሮች አጠቃላይ በዚህ ምክክር መድረክ ላይ አጠቃላይ በክልሉ ውስጥ ያሉት የልማትና የሰላም ጉዳዮችን በተመለከተ በስፋት ውይይት ተደርጎበታል። ለውጡ በፊት ክልላችን በፖለቲካም፣ በማህበራዊም፣ በኢኮኖሚም የነበሩ ተግዳሮቶች ምንድን ናቸው የሚለው ነገር በስፋት ታይቷል። አጠቃላይ ከለውጡ በኋላስ ምንድን ነው የተገኘው ትሩፋቶች ምንድን ናቸው፣ በፖለቲካ መስክ ክልሉ ያገኘው ትሩፋት ምንድን ነው የሚለው ነገር በስፋት ያየንበት ሁኔታ ነው ያለው። ከዚህ ጋር በተያያዘ አጠቃላይ በፖለቲካ ዘርፍ ስናይ ክልሉ በተለይ ከዚህ በፊት እንደምታስታውሱ ክልላችን አጋር ተብለው አጋር ከሚባሉ ክልሎች ውስጥ አንዱ ክልል ነው። በዚህ አደረጃጀት ውስጥ እንደ ሀገር የሚደረጉ የፖለቲካ ተሳትፏችን እጅግ በጣም ዝቅተኛ የነበረበትና ምንም ያልነበረበት ማለት ይቻላል። እና አጠቃላይ ለምንድን ነው የማንዋሃደው፣ በሀገር ጉዳይ ላይ ለምንድን ነው ፖለቲካ አደረጃጀቱ የማይስተካከለው የሚለው ነገር በርካታ የክልላችን የጥያቄ ነበረና በዚህ ዙሪያ ለውጥ ከመጣ በኋላ አንዱ ትልቁ ምላሽ የተሰጠው በዚህ ዙሪያ ያለው ነው። አጠቃላይ በማዕከላዊ ኮሚቴ በስራ አስፈጻሚ ደረጃም አጠቃላይ ምላሽ በመገኘቱ ከዚህ በኋላ በሚደረጉ ስራዎች ላይ የክልሉ አመራር እዛ ውስጥ የተሳተፈው አመራር ክፍተት ካልሆነ በስተቀር እንደ ሀገር በዚህ ዙሪያ ምላሽ አግኝተናል። ክልሉ ውስጥ ያሉት አጠቃላይ በኢኮኖሚ ዘርፍ እነዚህ ሰፋፊ የእርሻ ኢንቨስትመንት ቢሆን በክልሉ አማካይነት መምራት እንዳለበት፣ ክልሉ መንግስት በራሱ ራሱን መምራት እንዳለበት፣ ኢኮኖሚካሊም ማህበራዊም አጠቃላይ ፖለቲካውም ነጻ ሆኖ መምራት እንዳለበት እድል አግኝተናል። በዚህ ዙሪያም የክልሉ ሕዝብም ሆነ ክልሉን እየመራ ያለው አካል በጣም ደስተኛ መሆኑንና ትልቅ ትሩፋት መሆኑን ነው አመራሩ በስፋት የተመከረበት።
በቀጣይ ሊከናወኑ በታሰቡ ጉዳዮች ላይና የተላለፉ ውሳኔዎችን በተመለከተም ይህንን ብለዋል።
ቀጣይ 2013 እንዴት ነው ክልሉን ወደ ተሻለ ደረጃ ማሸጋገር የሚቻለው የሚለው ነገር አቅጣጫዎች ተቀምጠዋል። ከውይይቱ በኋላ አንዱ የተቀመጠው አቅጣጫ በክልሉ ውስጥ ያለው ዘላቂ ሰላምን ከማረጋገጥ አንጻር ከመቼውም ጊዜ በላይ አመራሩ ፊት ለፊት ላይ ሆኖ ከመስራቱ ጋር ተያይዞ እስከ ታች ቀበሌ ድረስ በየደረጃ ያለው አመራር በባለቤትነት መምራት እንዳለበትና ህዝቡም የሰላሙ ዘብ መቆም እንዳለበት በደንብ ቁርጠኛ ሆኖ መስራት እንዳለበት አቅጣጫዎች ተቀምጧል። ይሄ የጀመርነው ለውጥ ደግሞ በተለይ ለኛ ክልል እጅግ በጣም አስፈላጊ መሆኑን የተግባባንበት ሁኔታ ስላለ በምንም ተአምር ይሄ ለውጥ ወደ ላይ እንዳይመለስ የበለጠ ተጠናክሮ መቀጠል እንዳለበት የጋራ መግባባት ተፈጥሮ ያው አንዱ የቀጣይ ትኩረት አቅጣጫ ተደርጎ የተያዘበት ሁኔታ ነው ያለው። ሌላው አመራር ዙሪያ ያለው በደንብ ግንዛቤን የመፍታቱ ጉዳይ፣ ብዥታዎች ካሉ የማስተካከሉ ጉዳይ፣ በተለይ ደግሞ የጎራ መደበላለቆች ወደ ታች ወረድ ባለ መልኩ አንዳንድ ተፎካካሪ ፓርቲዎችም በጣም የሚያስቸግሩን አሉ። ክልሉ ውስጥ በተለያየ መልክ ከጸረ ሰላም ኃይሎች ጋር በአንድ በኩል ተቀናጅቶ የሚሰሩበት፣ በአንድ በኩል ደግሞ ሰላም እንፈልጋለን ብሎ ደግሞ ድርድር ላይ የሚመጡበት ሁኔታዎች ስላሉ አመራሩም አባሉም ከዚህ ጋር ተቆራርጦ ፊት ለፊት ላይ ሆኖ እየታገለ ክልሉን ለተሻለ ያለ ደረጃ ላይ ለማድረስ የጋራ አቅጣጫ የተቀመጠበት ሁኔታ ነው ያለው።